አሜሪካ ለሚኖሩ ስደተኞች አፈሳና መመለስ በተመለከተ ማወቅ ያለብን ነጥቦች። በደሴና በአካባቢዋ በሌሎችም የአሜሪካ ከተሞች የሚኖሩ ኢትዮጵያውያን በተለይም የመኖሪያ ፍቃድ የሌላቸው ሕጋዊ ሂደት ውስጥ ያሉት ጭምር በሰፊው እየተወሰደ ባለው ስደተኞች አፈሳ መመለስ deportation ሕግ ጋር ተያይዞ በቂ መረጃ አለማግኘት ጭንቀትና ስጋት ውስጥ ወድቀዋል። የተለያዩ የኢትዮጵያን የንግድ ተቋማት፣ ሬስቶራንት፣ ገበያዎች ውስጥ የሚሰሩ በፍርሃት መዋጣቸው ከቤት አለመውጣት መርጠዋል። በዚህ መነሻነት ጉዳዩ ያስጨነቃችሁ አሜሪካ የምትኖሩ የማህበረሰቡ አባላት መረጃ ላይ የተመሰረተ ጥንቃቄ ታደርጉ ዘንድ ልዩ ፕሬዝዳንታዊ executive order ትዕዛዝና አፈጻጸም አገላብጬ ሕግ ባለሙያዎችን አናግሬ ያገኘሁትን መረጃ በአጭሩ እነሆ። የዚህ ዘመቻ ዋና ዓላማዎች፦ አሜሪካ ስርዓት ውስጥ ያልተዛቡ undocumented በህጋዊ መንገድ ለመቆየት የሚበቃ መረጃዎች፣ ፍቃድ የሌላቸው፣ በየትኛውም የስደተኝነት ወይም ጥገኝነት ማመልከቻ ሂደት ውስጥ የሌሉ፣ የጥገኝነት ማመልከቻ በሁሉም የሚመለከታቸው ሂደቶችና ደረጃዎች ላይ ውድቅ ተደርጎ በስደተኞች ፍርድ ቤት ሀገር እንዲለቁ ሪሙቫል ኦርደር የተያዘ፣ በየትኛውም ጥገኝነት ማመልከቻ ሂደት ውስጥ ያሉ፣ እንዲሁም የስራ፣ የትምህርት ሆነ የጉብኝት ቪዛ ያላቸው፣ በአሁኑ በወንጀል የተከሰሱ፣ የተፈረደባቸው፣ የተጠረጠሩ ወይም የወንጀል ታሪክ ያላቸው ከሆነ ለዚህ አፈሳ ትዕዛዝ የተጋለጡ ናቸው። ይህ ዘመቻ የሚመለከታቸው ህጋዊ ነዋሪዎች፣ የመኖሪያ ፍቃድ green card ያላቸው ሰዎች፣ ከሀገር የሚያስባርር ወንጀል እስካልፈጸሙ ድረስ ቀኑ ያላለፈበት ቪዛ ያላቸው፣ የተማሪ ስራ ጉብኝት ቪዛ ያላቸው እና የቪዛው ላይ ያለው የመቆያ ጊዜ ደንብ ግዴታ ያከበሩ፣ ጥገኝነት asylum ያመለከቱ፣ በየትኛውም ደረጃ ላይ ቢሆን በሂደት ላይ ያለ የስራ ፍቃድ ያላቸው፣ ምንም አይነት የወንጀል ታሪክ የሌላቸው። ይህ ጉዳይ የሚመለከታቸው ሰዎች ማድረግ ያለባቸው፦ ስደተኛ ጉዳይ አስፈጻሚ ኃይሎች ፍርድ ቤት ትዕዛዝ ካልያዙ በስተቀር የቤታቸውን በር ያለመክፈት መብት አላቸው። በቁጥጥር ስር ቢውሉም ለማንኛውም ጥያቄ መልስ አለመስጠት እና ጠበቃ እስኪመጠበቅ መብት አላቸው። ከቦታ ቦታ ስትንቀሳቀሱ መታወቂያ፣ ህጋዊ መኖሪያ ፍቃድ ወይም ማመልከቻ ደረሰኝ እና ማስረጃቸውን መያዝ፣ ለክፉም ለደጉም አደጋ ጊዜ ቅደም መውጣት ያስፈልጋል። ቤተሰብ ተጠሪዎችንና ህግ ባለሙያዎችን ስልክ መያዝ። በማመልከቻ ሂደት ላይ ያላችሁ ከጠበቆቻችሁ ጋር መማከር፣ ማመልከቻችሁ ያለበትን ደረጃ ማገባት ማወቅ፣ ፍርድ ቤት አልያም የቃለ መጠይቅ ቀጠሮዎች አለማሳለፍ፣ የወንጀል ክስ ወይም ታሪክ ካለ የህግ ድጋፍ መፈለግ፣ ከመጨነቅ ይልቅ ተረጋግቶ ህጋዊ መሰረት ካላቸውና ማግኘት። ይህ መረጃ ግንዛቤ ለማስፋት የቀረበ እንጂ ህግ ባለሙያዎች ምክር የሚተካ አለመሆኑን ከወዲሁ መግለጽ እወዳለሁ። ማድረግ ያለባቸውን ጥንቃቄ ሁሉ ሰው እንዳለበት ሁኔታ የሚወሰን የሚለያይ ስለሆነ ራስን መጠበቅ፣ በእውቀት ላይ የተመሰረተ በቂ መረጃ ላይ መመርኮዝ እና ሁልጊዜም ቢሆን ህጋዊ ድጋፍን ማግኘት አስፈላጊና ጠቃሚ ነው። አበበ ፈለቀ። አሜሪካ ለሚኖሩ ስደተኞች።